አሳዛኙ የቶማስ ሳንካራ የመጨረሻ ሰዓት። በወርሃ ጥቅምት መልከ መልካሙና የፓን አፍሪካ አቀንቃኙ ቶማስ ሳንካራ እጅግ ልብ በሚሰብር መልኩ ዓይን ባወጣ የጭካኔ ተግባር ከስልጣን ተወግዶ ተገደለ። አሳዛኙን አጸያፊ ድርጊት ተከትሎም ረጅም ህልም የነበረው ወታደሩ ሳንካራ በፈረንጆቹ October 15 1987 ገና በ37 ዓመት ዕድሜው በአጭር ተቀጨ። ሳንካራን ለሞት ያበቃው መፈንቅለ መንግስትም የቅርብ ወዳጁ የነበሩትን ብሌስ ኮምፓወሬን ወደ ስልጣን አውጥቶ ተቋጭቷል። ከዚያን ጊዜ 4 ዓመታት ቀደም ብሎ ሳንካራን ለስልጣን ያበቃውን እንቅስቃሴ በጋራ የከወኑት የሁለቱ ጓደኛሞች መጨረሻ አሁንም ድረስ አንዱ የሌላኛው ገዳይ ነው በሚል መወነጃጀል ቀጥሏል። ከሰሞኑ ግን አፍሪካ ውድ ልጇን ከተነጠቀች ከረጅም ዓመታት በኋላ የተሰማው ዜና ለሳንካራ ቤተሰቦች፣ አገሩ ቡርኪና ፋሶን ጨምሮ በመላው ዓለም ለሚገኙ የሳንካራ አፍቃሪዎች ደስታን የፈጠረ ሆኗል። ከ34 ዓመታት በኋላ ሳንካራንና ሌሎች 12 ጓዶቹን ገድለዋል በሚል የሚጠረጠሩ 14 ግለሰቦች ፍርድ አደባባይ የሚቆሙበት ሰዓት ስለመድረሱ እየተገለጸ ይገኛል። ውድ የሳሎን ቲዩብ ቤተሰቦች፣ እንደምን ሰነበታችሁ? እኛም በዛሬው ጥንቅራችን ከሳንካራ ግድያ ጋር በተያያዘ የተሰማውን ዜና ምክንያት አድርገን ሀገሩንና ሕዝቡን በመውደዱ ብሎም አፍሪካውያን ከገቡበት ውድቀት በህብረት እንዲወጡ ጥረት በማድረጉ ለአሳዛኝ የሕይወት ፍጻሜ የተዳረገውን ሰማዕት ልናስበው ወደናል። በዚህ መሰናዶ ሻምበል ሳንካራ ከመገደሉ ሰዓታት በፊትና ከተገደለ በኋላ የነበሩ ምስጢራዊ ሁነቶችን ከግድያው የተረፉ አንድ የዓይን እማኝ ምስክርነትን መሠረት አድርገን በዝርዝር ልንነግራችሁ ወደናል። አብራችሁን ስትቆዩ የፍርድ ሂደቱን መጀመር በተመለከተ ያልተሰሙ ጉዳዮችን ብሎም የተጠርጣሪዎቹን ማንነትና የፍርድ ሂደቱ ሊኖረው የሚችለውን አንድምታ እናስቃኛችኋለን። ይህን ጥንቅር ባልደረባችን ባራክ ሐሰን አሰናድቶታል። በማቅረቡ በኩል ደግሞ አብዱሰመድ መሐመድ አብሬያችሁ ቆያለሁ። ለቻናላችን አዲስ የሆናችሁ የምንለቃቸውን መረጃዎች በሙሉ በፍጥነት ለማግኘት ቻናላችንን subscribe እንድታደርጉ እየጠየቅን፣ በመሰናዶዎቻችንም ሆነ በማንኛውም ጉዳይ ላይ ያላችሁን ሐሳብና አስተያየት ልታካፍሉ እንደምትችሉ መግለጽ እንወዳለን። በድጋሚ አብራችሁን ቆዩ። በፈረንጆቹ 10ኛ ወር 15ኛ ቀን 1987 ቀትር ላይ መሬም ከቀን እንቅልፏ ስትነቃ ቶማስ ሳንካራ ገና እንደተኛ ነበር። ባለቤቷን በተኛበት ጥላም መኝታ ክፍሉን በመልቀቅ ወደ ከሰዓት በኋላ ስራዋ ለመሄድ መጣደፍ ጀመረች። እንደተለመደው ከቀኑ 9 ሰዓት ላይ በሥራ ገበታዋ መገኘት ይጠበቅባታል። ሌሊቱን ሳይተኛ በሥራና ስብሰባ ተወጥሮ ለሚያሳልፈው ሳንካራም ከምሳ ሰዓት በኋላ የለመዳት የጥቂት ሰዓታት እንቅልፍ ወይም በፈረንጆቹ አባባል nap ከድካሙ የሚላቀቅባት ነበረች። በዕለቱ ሳንካራ መንፈሱ የነገረው አዲስ ነገር ስለሌለ እንደተለመደው ወደ ምሽት መርሃ ግብሩ ከማምራቱ በፊት ሐሙስ ከሰዓቱን በእንቅልፍ ማሳለፉን ቀጥሏል። ከቆይታ በኋላ ከእንቅልፉ ሲነቃ ሲረፋፈድ 10 ሰዓት ላይ በሳምንት ለ3 ቀናት የሚመራው የልዩ ካቢኔ ስብሰባ ይጠብቀዋል። ምሽት 2 ሰዓት ላይ ደግሞ በአገሪቱ አብዮታዊ ሰራዊት ዙሪያ ጭቅጭቅ እንደሚኖረው የሚጠበቅ ሌላ ስብሰባ አለው። በዕለቱ ተደራራቢ ስብሰባዎች የሚጠብቁት ሳንካራም 9 ሰዓት ሲሆን ካሸለበበት ነቃ። ከአንድ ሰዓት በፊት በተኛበት ጥላው የሄደችው መሬም ሳንካራ ከቀኑ 9 ሰዓት ተኩል ላይ ባለቤቷን ለማግኘት ከሥራ ቦታዋ ሆና ስልክ ደወለች። ነገር ግን በወቅቱ 7 ዓመት ዕድሜ ላይ ይገኝ ከነበረውና ስልኩን ካነሳው ትልቁ ልጃቸው ፊሊፕ ዘንድ አባዬ መታጠቢያ ቤት ነው የሚል ምላሽ አገኘች። በድጋሚ ከ10 ደቂቃዎች በኋላ ስትደውል ግን ሳንካራ ተጣጥቦ ጨርሶ ሲወጣ በስልክ መስመሩ ላይ አገኘችው። ሰላምታ ከተለዋወጡ በኋላም ቀን 10 ሰዓት ላይ ከልዩ የካቢኔ አባላት ጋር ስብሰባ እንዳለው፣ በመቀጠል በ11 ሰዓት ስፖርት ሰርቶ ለመተጣጠብ በድጋሚ ወደ ቤት ሊመለስ እንደሚችል ነገራት። በዚያ ምክንያትም የሚገናኙት ምሽት 2 ሰዓት የሚደረገው ስብሰባ ተጠናቆ ሲመለስ መሆኑን አስረዳት። ለማንኛውም ማታ እንገናኛለን ሲል ተሰናብቷት ስልኩ ተዘጋ። ሁለቱም ግን ያ የስልክ ንግግር የመጨረሻቸው ይሆናል የሚል እምነት ፈጽሞ የነበራቸው አይመስልም።
በተመሳሳይ ሰዓት ካርቴል ካውንስል በሚባለው የመሰብሰቢያ ቪላ ግቢ የልዩ ካቢኔው አባላት ላለባቸው ውይይት መሰባሰብ ጀምረዋል። ልክ 10 ሰዓት ከ20 ሲሆንም በስብሰባው መገኘት ካለባቸው ሰዎች መካከል በቦታው ያልተገኘው ፕሬዝደንት ሳንካራ ብቻ ነበር። የአብዮታዊ ጥበቃ ኮሚቴውን በጸሐፊነት የሚመሩት ክርስቶፌ ሳምባና ገና ከቤቱ ወዳልወጣው ሳንካራ ደወሉ። ከአንድ አማካሪው ጋር ውይይት ቢጤ ጀምሮ ከነበረው ሳንካራም መጣው መጣው የሚል የተቻኮለ ምላሽ አገኙ። ሳንካራ የስልክ ጥሪውን ተከትሎ በሀገሪቱ የፕሬዝደንት ቢሮ በምክትል ኃላፊነት የሚያገለግሉትን አማካሪውን ሰርጅ ቴዎፍል ባሊማን አሰናብቶ ጉዞውን ወደ ስብሰባ ቦታ አደረገ። እንደተለመደውም ፔጆ 205 በምትሰኘው ጥቁሯ መኪና ውስጥ ገብቶ ከፊት ባለውና በሚወደው የተጓዦች መቀመጫ ተደላድሎ ተቀመጠ። ሳንካራ ሁሌም ከፊቱ ያለውን መንገድ እየቃኘ መጓዝ ስለሚፈልግ ከኋላ ወንበር መቀመጥ እንደማይወድ ይነገራል። ሳንካራ ከቦታ ቦታ በሚንቀሳቀስበት ወቅት እንደሚደረገው በዛን ዕለትም ሁለት ጠባቂዎቹ ከኋላ ወንበር ተቀምጠዋል። የፕሬዝደንቱን ተሽከርካሪ አጅቦ በሚጓዘው የኋለኛው መኪና ውስጥ ደግሞ ሦስት ተጨማሪ ጠባቂዎቹና ወታደርም ጭምር ሆኖ የሚያገለግለው የመኪናው አሽከርካሪ አሉ። ሁሌም ሰኞና ሐሙስ አመሻሽ 11 ሰዓት ላይ የሚሰሩትን ስፖርት ምክንያት በማድረግም በሰዓቱ ሁሉም የስፖርት ትጥቅ ለብሰዋል። ሳንካራና ጠባቂዎቹ ያለባቸውን የስፖርት መርሃ ግብር ተከትሎ ብሎም ደግሞ ሊከሰት ይችላል ብለው የጠረጠሩት መጥፎ ነገር ባለመኖሩ የታጠቁት የነፍስ ወከፍ አውቶማቲክ ሽጉጦቻቸውን ብቻ ነበር። በተመሳሳይ በካርቴል ካውንስል የስብሰባ አዳራሽ የአመሻሹን መርሃ ግብር ጠንቅቀው የሚያውቁት ሌሎቹ ተሰብሳቢዎችም በቦታው የተገኙት የስፖርት ልብሶቻቸውን አጥልቀው ነው። ከሁሉም ለየት ብለው የቻይና አለባበስ በሆነው የማኦ ሸሚዝ ደምቀው ይታዩ የነበሩት ፓትሪስ ዛግሬ ብቻ ነበሩ። ሰዓቱ እየገፋ 10 ሰዓት ተኩል ሲሆንም ፕሬዝዳንት ሳንካራ ለስብሰባው ስፍራ ደረሰ። ከሚንቀሳቀስባት ርካሽ ፔጆ መኪና እንደወረደም ሁሌ ስብሰባ በሚኖርበት ወቅት በስብሰባ አዳራሹ መተላለፊያዎች ላይ አሊያም ከውጭ ሆነው በሚጠብቁት አራት አንጋቾቹ ታጅቦ ገባ። ፕሬዝዳንቱንና አጃቢዎቹን ይዘው የመጡት የሁለቱ መኪኖች ሾፌሮችም መኪኖቹን ወደ አጥሩ ጥግ አቁመው ከፀሐይ ለመከለል ወደ ረጃጅሞቹ የግቢው ዛፎች አመሩ። ከ5 ደቂቃዎች በኋላ ሊቀመንበር ሳንካራ የሀሌታ ውሃ ቅርጽ ባለው የመሰብሰቢያ ጠረጴዛ ላይ የተለመደ ቦታውን ይዞ ውይይቱ የሚጀመርበት ሰዓት ደረሰ። በወቅቱ ከተሰብሳቢዎቹ መካከል እጩ መኮንን ክርስቶፍ ሳምባ፣ ፓውሊን ባሙኒና ፍሬድሪክ ኪሜዴ ከፕሬዝዳንቱ በቀኝ በኩል ያለውን ቦታ ይዘዋል። በግራ በኩል ደግሞ ፓትሪስ ዛግሬ፣ ኮምፓውሬና ትራኦሬ ነበሩ። ሁሌም አርፍዶ የሚገኘው ነገር ግን ፈጣኑና ቆፍጣናው ሳንካራ ውይይቱን ቶሎ እንጀምረው አለ። ስብሰባው ተጀመረ። ከአንድ ቀን ቀደም ብሎ ለምርመራ ሥራ ወደ ጎረቤት አገር ቤኒን ኮተኑ አምርተው የነበሩት አሉና ትራውሬ በዛ ያጋጠማቸውንና ያስተዋሉትን ሂደት በተመለከተ ዝርዝር የመስክ ምልከታቸውን ማቅረብ ጀመሩ። ነገር ግን ትራውሬ ገና ዋጋዱጉን ለቅቄ ያመራሁት ከትናንት በስቲያ ምሽት 12 ሰዓት ላይ ነበር ብለው የሐተታቸውን መግቢያ ማቅረብ ከመጀመራቸው ድምፃቸው ከአዳራሹ ውጭ በሚሰማ አስደንጋጭ ኃይለኛ ድምፅ ታፈነ። ወደ አዳራሹ እየቀረበ ከመጣ አንድ መኪና የሚሰማ የሚመስለው ድምፅ እጅግ የሚረብሽና የሚፈነዳ ቦምብ አይነት ጉልበት እንደነበረውም ከአደጋው በተአምር የተረፉት አሉና ትራውሬ ምስክርነታቸውን ሰጥተዋል። ከውጭ በመጣው ያልተጠበቀ ረብሻ የተደናገጠውና የተናደደው ሳንካራም ድምፁ ምንድን ነው ሲል ጠየቀ። ክርስቶፈር ሳምባም እሱን ተከትለው ምንድነው ድምፁ ሲሉ ምላሽ በሌለበት ተመሳሳይ ጥያቄ አቀረቡ። ነገር ግን ሞዴሏ 504 ከሆነች ፔጆ አሊያም ከተሸፈነ ቶዮታ መኪና እንደሚመጣ የገመቱት የሚረብሽ ድምፅ ከመቀነስ ይልቅ እየጎላ ሄደ። በመጨረሻም መኪናዋ ከመሰብሰቢያ አዳራሽ ፊት ለፊት መጥታ ስትቆም የሞተሩ ድምፅ ጠፋና በምትኩ እሳት መትፋት በጀመሩ የክላሽንኮቭ ጥይቶች ዷዷታ ተቀየረ። በመሰብሰቢያው ክፍል የነበሩት ሰባት ሰዎችም ከሚወርድባቸው ጥይት ለመትረፍ ከወንበሮቻቸው ጀርባ ቁጢጥ ቁጢጥ አሉ።
ከእነሱ መካከል በብቸኝነት መሳሪያ ታጥቆ የነበረው ሳንካራ በደመ ነፍስ ጠረጴዛው ላይ አስቀምጦት የነበረውን ሽጉጥ ሳብ አድርጎ ያዘ። የሳንካራ ጠባቂዎች በትክክል የቱ ጋር እንደነበሩ በማይታወቅበት በዛ ሰዓት ከውጭ በኩል "ውጡ፣ ኑ ውጡ" የሚል የትዕዛዝም የቁጣም ድምፅ ተሰማ። ፕሬዝዳንት ሳንካራም ከተቀመጠበት ተነስቶ ከፍ ባለ ድምፅ አብረውት ለነበሩት "እናንተ እዚህ ቆዩ፣ እነሱ የሚፈልጉት እኔን ነው" ብሎ እጆቹን ከፍ አድርጎ የስብሰባ ክፍሉን ለቆ ወጣ። እግሩ ከመውጫ በሩ ጥቂት አለፍ እንዳለም ተተኮሰበት። ጥቃት ፈጻሚዎቹ የመጡት እሱን ለመግደል ነበር ሲሉም አሉና ትራኦሬ የተባሉት ሰው ዤን አፍሪክ ለሚሰኘው መጽሔት በሰጡት ዝርዝር ምስክርነታቸው ላይ ጠቅሰዋል። ዋና መቀመጫውን ፓሪስ ካደረገው ታዋቂ መጽሔት ጋር ሰፊ ቆይታ ያደረጉት ትራኦሬ ከዛ አስቀያሚ ክስተት በተአምር የተረፉ የስብሰባው ተሳታፊና የዓይን እማኝ ናቸው። በመጀመሪያው የጥይት እሩምታም ሳንካራን ጨምሮ ጠባቂዎቹ፣ ሁለት ሾፌሮቹና ለአብዮት ጥበቃው ኮሚቴ ዋና ጽሕፈት ቤት መልእክት ለማድረስ የመጣ ቀን የጎደለበት አንድ የፖሊስ ክፍል ሞተረኛ ወዲያው መገደሉን እማኙ ለመጽሔቱ ዘጋቢ ነግረውታል። በመቀጠል ከሳንካራ የቀድሞ ጠባቂዎች አንዱ የነበረ፣ በግድያው ዋና ተጠርጣሪ ለሆኑት ብሌስ ኮምፓውሬ በሾፌርነት ማገልገል የጀመረውና ኦቲስ በሚል በቅጽል ስሙ የሚታወቅ ሰው ወደ አዳራሹ በመግባት መደንፋት እንደጀመረ ትራኦሬ መስክረዋል። በአዳራሹ ይገኙ የነበሩትን ተሰብሳቢዎችም "ውጡ፣ ለቃችሁ ውጡ" እያለ ያመናጭቃቸው ነበር። ትዕዛዙን አክብረው ወደ ውጭ የወጡት ሁሉም ተገደሉ። ከስብሰባው ክፍሉ ላለመውጣት ወስነው የነበሩት ፓትሪስ ዛግሬ ከኋላ በኩል በተከፈተ የተኩስ ሩምታ መገደላቸውንም የዓይን እማኙ አይዘነጉም። የክስተቱ ብቸኛ ተራፊ ትራኦሬ ተአምር በሚመስል መልኩ እንደ አሸን የሚንፎለፎለው ጥይት ሳይነካቸው ማለፉ ሁሌም ያስደንቃቸዋል። ከወደቁበት ቦታ ሲነቁ የገጠማቸውም በጓዶቻቸው ደም ጨቂተውና በሚሰሙት የስቃይና የጣረ ሞት ድምፅ ታጅቦ የቀን ቅዠት አይነት ስሜት ውስጥ መግባት ነበር። በወቅቱ ከወደቁበት ሆነው አሻግረው ሲመለከቱ ሕይወቱ አልፎ በድን የነበረው ቶማስ ሳንካራ ሁኔታ ከሁሉም በላይ ሲረብሻቸው መቆየቱን የፓን አፍሪካ አስተሳሰብ ለሚቀነቀንበት መጽሔት በግልጽ ተናግረዋል። ሳንካራ ጭንቅላቱን የመቱት ሁለት ጥይቶች ወዲያው ነበር የገደሉት። በዚያው ቅጽበትም "ያልሞተ አንድ ሰው አለ፣ ያ ሰማያዊ የለበሰው" የሚል ድምፅ በመስማታቸው ትራኦሬ በድንጋጤ ከነበሩበት ብድግ ብለው መቆማቸውን አይዘነጉም። ከዚያም ከጥቃት ፈጻሚዎቹ አንዱ መጥቶ ወደፊት በመሄድ በጀርባቸው መሬት ላይ እንዲተኙ እንዳዘዛቸው ይገልጻሉ። እንደታዘዙትም ወደፊት በመጠጋት ከተገደሉት ሁለት ሾፌሮች በድን መካከል ገብተው በጀርባቸው ተጋደሙ። በቦታው በሚያዩት ነገር መንፈሳቸው ተረብሾ የነበረው ትራኦሬ ከጥቃቱ የተረፉት ሰውነታቸውን ጭረት እንኳ ሳይነካው ነው። በተአምር ከመጀመሪያው የተኩስ ሩምታ ቢተርፉም ያጠለቁት ልብስ ከላይ እስከታች ከሟቾቹ በፈሰሰው ደም ጨቂቶ እንደነበር ያስታውሳሉ። በሌላ በኩል ግን ያሰቡት በቀላሉ የተሳካላቸው ጨካኞቹ ነፍሰ ገዳዮች ጥይት መተኮሳቸውን ቀጥለው ነበር። ወደ ሰማይ ያነጣጠረው የጥይት ተኩስ ያስፈለገውም ከግቢው ውጭ ለነበረው መላው ዓለም በስብሰባ አዳራሹ ጥቃት አለመፈጸሙን ለማሳመን ነበር። ግድያው ታስቦበት የተፈጸመ ሳይሆን በድንገተኛ የእርስ በርስ ግጭት የተከሰተ መሆኑን ለማሳመን መፈንቅለ መንግስቱን ያካሄዱት ነፍሰ ገዳዮች ጥይት እስኪያልቅባቸው ወደ ሰማይ ሲተኩሱ ቆይተዋል። ትርጉም አልባ የሚመስለው ነገር ግን በተኳሾቹ ዘንድ እጅግ አስፈላጊ የነበረው ድርጊት ረጅም ሰዓታት ወስዷል። በዛ ሁሉ መካከልም ብቸኛው የጥቃቱ ተራፊ ትራኦሬ መሬት ላይ እንደተኙ ለመቆየት ተገደዋል። ከቆይታዎች በኋላ በድንገት አይናቸውን ገልጠው ሲመለከቱም የያኔው ሻምበል የኋለኛው ፕሬዝደንት ብሌስ ኮምፓኦሬ ጠባቂና ሾፌር የሆነው ሐሚዱ ማይጋ ሰማያዊ ቱታ አድርጎ ወደ እሳቸው እየተንደረደረ ሲመጣ ተመለከቱ። እንደደረሰም ቁልቁል እየተመለከታቸው "ተዉት፣ እኔ ጨርሰዋለሁ" ሲል መናገሩን ያስታውሳሉ። ነገር ግን በዚያው ቅጽበት ትራኦሬ ማን እንደሆነ የማያውቁትና የፊቱ ገጽታ እጅግ የሚያስፈራ ሌላ ወታደር ሕይወቱ የተረፈውን ሰው ወደ እኔ አምጡልኝ ሲል በተቃውሞ በመጮሁ ወደ እሱ እንደተወሰዱ ጨምረው ይገልጻሉ። እንደ ድርጊቱ ሁሉ ፊቱም ያስፈራ የነበረው ያ ጨካኝ ወታደር በድጋሚ መሬት ላይ እንዲተኙ አዘዛቸው። በወቅቱም በተኙበት እየተሳቡ ወደ ግድግዳው ለመጠጋት ሲሞክሩ የተመለከተው አስፈሪው ነፍሰ ገዳይ ወታደር ባለህበት ሁን፣ አለዛ ከሌሎቹ ጋር ነው የምቀላቀልህ ሲል እንዳስፈራራቸውም ትራውሬ ለመጽሔቱ በሰጡት ምስክርነት ላይ ገልጸውታል። እዚያው ወለሉ ላይ እንደተኙም 2ና 3 ሰዓታት አሳለፉ። በመጨረሻም ከወታደሮቹ አንዱ ሁሉንም ነገር ተመልክተሃል፣ እናም በዚህ ሁኔታ በሕይወት ልንለቅ አንችልም፣ ሌሎቹን ትቀላቀላለህ ሲል እንዳስፈራራቸውም ገልጸዋል። በኋላም ከቀኑ 10 ሰዓት ተኩል የጀመረው አስቀያሚው ትዕይንት እስከ ንጋት ቀጥሎ ቀነ ጎዶሎ ሐሙስ ተራውን ለአርብ ሊያስረክብ ሆነ። በዛ ማለዳ በቡርኪና ፋሶ ምድር ብዙ ነገሮች ትናንት በነበሩበት ባይገኙም፣ ፀሐይም ግን የቀኑን መንጋት ለማብሰር በቦታዋ ከመገኘት አልቦዘነችም። ከዛ ሁሉ ነገር ተርፈው አዲስ ቀን ለማየት የታደሉት ትራኦሬ ግቢ ውስጥ የሚንቀሳቀሱ መኪኖች ድምፅ ሰሙ። አሻግረው ሲመለከቱ ግን የ13ቱ ሰዎች አስከሬን ከወደቀበት እንዲነሳ ተደርጓል። አጸያፊው ድርጊት የተፈጸመበት ስፍራም ከትልልቅ የውሃ ማጠራቀሚያዎች በሚፈስ ውሃ እየጸዳ ነበር። ብቸኛው የዓይን እማኝ ግለሰብ የዓመት ያህል በረዘሙባቸው በነዛ የስቃይ ሰዓታት በውስጣቸው ሲያብሰለስሉ የቆዩት አንድ ጥያቄ ብቻ ነበር። ትራኦሬ በሕይወት ዘመናቸው ምላሽ የሚያገኙለት የማይመስላቸው ያ ጥያቄ ፕሬዝዳንቱ ምን ቢያደርጋቸው ነው ግን ይህን ሁሉ የፈጸሙበት የሚል እንደነበረም ለመጽሔቱ ተናግረዋል። በእርግጥ ከግድያው በፊት በወታደሩ ውስጥ ዳግም ነገሮች በፈረንሳይ የእጅ አዙር ቅኝ አገዛዝ ስር ሆነው እንዲቀጥሉ የሚፈልጉ ኃይላት ነገሮችን ሲያደናቅፉ ቆይተዋል። ስለሆነም በሂደት ለሳንካራና ለሀገራቸው ወግነው የሚቆሙ ኃይላት ቁጥር እየቀነሰና በሳንካራ በኩል ያሉ ሰዎች ከብዙዎች እየተነጠሉ እንዲሄዱ ተደርገዋል። በመጨረሻም በከፍተኛ ደረጃ እንደሚታመነው የለውጥ አደናቃፊ ኃይሎች ከፈረንሳይ ጋር ተመሳጥረው የአፍሪካ ቼጉቬራ ይሰኝ የነበረውን ባለራዕይ ግለሰብ ከሩቅ መንገዱ አስቀርተውታል። ጨካኞቹ ወታደሮችና አዛዦቻቸው ወታደራዊ መለያቸውን እንኳ ሳያወልቁ በተከበረው ወታደራዊ የደንብ ልብሳቸው ያንን ይቅርታ የሌለው ድርጊት መፈጸማቸው ለመላው አፍሪካ እንደ ውርደት የታየም ነበር። በተጨማሪም ግድያው ለረጅም ጊዜ የተጠናና ርኅራሄ አልባነቱ በብዙዎች ዘንድ አሁንም ድረስ እንዲታወስ እንዳደረገው ይነገራል። ከሳንካራ ግድያ በኋላም በድርጊቱ የሚጠረጠሩት ብሌስ ኮምፓውሬ በዛው ምሽት ፕሬዝደንት ሆነው በትረ መንግስት ጨበጡ። በቀደመው መንግስት በረዳት ፕሬዝደንትነት ያገለገሉት ኮምፓውሬ ሀገሪቱን ወደ ቀደመው የፈረንሳይና የውጭ ዓለም ጥገኝነት ለመመለስ ብዙ መቆየት አላስፈለጋቸውም። ነገር ግን ከዳር እስከ ዳር ቡርኪናዎች የሳንካራ የለውጥ ሐሳቦች አፍቃሪ ስለነበሩ ውሳኔው ከሰፊው ሕዝብ ዘንድ ድጋፍ አላገኘም። በ2014 በሕዝባዊ ዓመፅ ከስልጣን ወርደው በጎረቤት ኮት ዲቯር በጥገኝነት የሚገኙት ኮምፓውሬም በቀድሞ ወዳጃቸው ግድያ ክስ ከቀረበባቸው 14 ግለሰቦች አንዱ ናቸው። ለበርካታ ዓመታት በግድያው እጅ የለበትም ሲሉ የቆዩት ኮምፓውሬ በሳንካራ ግድያ ዙሪያ አዲስ በተከፈተው የፍርድ ሂደት ላይ እንደማይገኙ በመግለጽ ራሳቸውን አግልለዋል። በሌላ በኩል ግን ከ34 ዓመታት ቆይታ በኋላ መታየት የጀመረው የቀድሞ ባለቤቷ ግድያ የክስ ሂደት ለመርየም ሳንካራ ትልቅ ተስፋ ያጫረ ሆኗል። መርየም እንደምትለው ቢያንስ ከፍርድ ሂደቱ ያኔ ስለተፈጠረው ነገር ሐቁን ማወቋ የዘመናት መብከንከኗን ሊቀርፍላት ይችላል። ይህ እንዲሆን ለረጅም ጊዜ ጠብቄያለሁ፣ እውነታውንና ያንን ተግባር ማን እንደፈጸመው ማወቅ እፈልጋለሁ ስትልም በቁጭት ተውጣ ለቢቢሲ ድረገጽ ተናግራለች። እዚህ ላይ የሳንካራን ክፉ ፍጻሜ እውነታ ማወቅ ለቤተሰቦቹ ብቻ ሳይሆን ለብዙዎች እፎይታ እንደሚሰጥም ይታመናል። ምክንያቱም ሳንካራ በመላው አፍሪካ የማይደበዝዝ ጉልህ አሻራ ያሳረፈ ሰው ነው። ይህንን ለማወቅ ወደ ምዕራብ አፍሪካ የሚያመራ ማንኛውም ሰው በዚያ የሚገኙ ታክሲዎችንና ሌሎች ተሽከርካሪዎችን በሳንካራ ምስሎች ደምቀው ያገኛቸዋል። የደቡብ አፍሪካው ዋነኛ የተቃውሞ መሪ ጁልየስ ማሌማ ጭምር ለፖለቲካ እንቅስቃሴ መሰረት ከሆኑ ሰዎች አንዱ ሳንካራ ነው ብለው ሲናገሩ መስማት የተለመደ ነው። እዚህ ላይ ግን ከሰሞኑ እንደ አዲስ የተከፈተው የፍርድ ሂደት ለምን እስካሁን ዘገየ የሚል ጥያቄ ሊነሳ ይችላል። ይህንን ጥያቄ ያነሳ ሰው የሚያገኘው ቀላልና ግልጽ ምላሽም ሳንካራን ፈንቅለው ለረጅም ዓመታት ሀገሪቱን በፕሬዝደንትነት የመሩት ብሌስ ኮምፓወሬ በስልጣን ላይ መቆየታቸው የሚል ነው። እኛ ለረጅም ጊዜያት ጠብቀናል። የ27 ዓመቱ የብሌስ ኮምፓወሬ አስተዳደር ዘመን እስኪያበቃ ለመታገስም ተገደናል። በእሱ አስተዳደር በምንም መልኩ የፍርድ ሂደት ይኖራል የሚል ህልም አልነበረንም ሲልም የሳንካራ ወንድም ፖል ሳንካራ ከድረ ገጹ ጋር በነበረው ቆይታ ያለፉትን ከባድ ጊዜያት አስረድቷል። በእርግጥም በኮምፓወሬ የስልጣን ዘመንም ቢሆን ሁኔታው ጨለማ የነበረ ቢመስልም የሳንካራ ቤተሰቦች ዝም ብለው አልተቀመጡም። ባለቤቱ መሪም በ1997 የባለቤቷን ግድያ በተመለከተ የወንጀል ክስ መስርታ ነበር። ነገር ግን የሀገሪቱ ሰበር ሰሚ ፍርድ ቤት ምርመራው እንዲቀጥል ውሳኔ ለማሳለፍ 15 ዓመታት ጠብቋል። የኮምፓወሬን በአውሮፓውያን አቆጣጠር በ2014 ከስልጣን መወገድ ተከትሎ ግን በክሱ ዙሪያ መሻሻሎች ታዩ። ከጥቂት ጊዜ በኋላም የሳንካራ ነው ተብሎ የተቀበረው አስከሬን አጽመ ቅሪት ተቆፍሮ ወጥቶ በድጋሚ የዘረመል ምርመራ ተደርጎበት የእሱ መሆኑን ለማረጋገጥ ሳይቻል ቀረ። ከዚያም 2016 ላይ የቡርኪና ፋሶ መንግስት ባለስልጣናት የፈረንሳይ መንግስት በሳንካራ ግድያ ዙሪያ ያሉ ሚስጥራዊ ሰነዶችን እንዲሰጣቸው በይፋ ጠይቀዋል። ሰነዶቹም ሚስጥራዊነታቸው አብቅቶ በሦስት የተለያዩ ጊዜያት ለቡርኪና ፋሶ መንግስት ተሰጥተዋል። የመጨረሻውና ሶስተኛው ከግድያው ጋር የተያዘ ሚስጥራዊ ዶሴም በ2021 ዋጋዱጉ ደርሷል። አዲሱ የክስ መዝገብ ከኮምፓውሬ በተጨማሪ ሌሎች 12 ሰዎች የተካተቱበት ነው። በወታደራዊ ፍርድ ቤት መታየት በጀመረው የክስ ሂደት ላይም በ2015 በተሞከረ መፈንቅለ መንግስት ምክንያት ተፈርዶባቸው በእስር ላይ የሚገኙት የኮምፓወሬ የጸጥታ ኃላፊ ጄኔራል ጂልበርት ዲንደሬም የሚቀርቡ ይሆናል። ተጠርጣሪዎቹ የሚከሰሱበት የሕግ መሰረትም የሀገር ጸጥታን አደጋ ላይ መጣል፣ በሰው ልጅ ግድያ በግብረ አበርነት መሳተፍና የሟችን ማንነት ማሳሳት የሚሉ ናቸው። ብዙ ተጠርጣሪዎችን ባካተተው የክስ ሰነድ ስማቸው ከሰፈሩ መካከል ዲብሬ ዤን ክሪስቶፍ ይገኛሉ። በሙያቸው ሐኪም የሆኑት እኚህ ግለሰብ ሳንካራ ሕይወቱ ያለፈው በተፈጥሯዊ ምክንያት መሆኑን በመግለጽ በሞት ማስረጃ የምስክር ወረቀት ላይ በሐሰት ፊርማቸውን አኑረዋል። ዶክተሩ የሚጠየቁትም ሐሰተኛ ሕዝባዊ ሰነድ በማዘጋጀት እንደሚሆን ተነግሯል። ከሀገር ውጭ በስደት የሚገኙት የቀድሞ የኮምፓወሬ የደህንነት ኃላፊ ሃያሲንቶ ካፎንዳም ሌላኛው በክስ መዝገቡ የተካተቱ ናቸው። ዓለም አቀፍ የመያዣ ትዕዛዝ የወጣባቸው ካፎንዳ ሳንካራና ሌሎች 12 ግለሰቦችን ገድለዋል በሚል ዋነኛ ተሳታፊነት ይወነጀላሉ። በሌላ በኩል ግን የሳንካራን ግድያ የተመለከተው የክስ ሂደት መጀመሩ መጥፎ ውጤት ሊኖረው ይችላል ብለው የሚፈሩም አሉ። በተለይም የሀገሪቱ ጂሃዳዊ ቡድን በሚፈጽመው ጥቃት እየታመሰች ላለችው ቡርኪና ፋሶ የክስ ሂደቱ ሌላ ዳፋ ይዞ እንዳይመጣ ያሰጋል። ለዚያም በምክንያትነት የሚነሳው አሁንም ድረስ ኮምፓውሬ በሀገሪቱ ያላቸው ረጅም እጅ ነው። አንዳንድ ተንታኞች እንደሚሉትም በስደት የሚገኙት የቀድሞ መሪ በሀገሪቱ ወታደራዊ ኃይል ውስጥ ያላቸውን ትስስር ተጠቅመው ረብሻ ሊያስነሱ ይችላሉ። እነዚህና መሰል ሌሎች ጉዳዮች ግን ብዙም ያልተጨበጡና ከስጋትነት ያልዘለሉ መሆናቸው እየተገለጸም ይገኛል። እንደውም በወቅቱ የአገሪቱ ፕሬዝዳንት ሮች ማርክ ካቦሬ ዘንድ የፍርድ ሂደቱ ውጥረትን በማርገብ ብሔራዊ እርቅን ለማምጣት እንደሚያግዝ ተስፋ ተደርጓል። በጉዳዩ ዙሪያ አስተያየታቸውን የሰጡት በሳህል ቀጠና የዓለም አቀፉ የግጭት ተቋም ወይም ክራይሲስ ግሩፕ ተንታኝ ማቲው ፔለሪን ምልከታም ከፕሬዝዳንቱ ጋር ይመሳሰላል። እንደዚህ አይነቱ የክስ ሂደት አለመረጋጋት ይጨምራል የሚል እምነት የለኝም። ፍትህ የሌለበት እርቅ የመሳካት ዕድሉ ጥቂት ነው ሲሉም ተንታኙ ሐሳባቸውን ለቢቢሲ ድረገጽ አጋርተዋል።
ለመታየት ረጅም ዓመታትን የወሰደው የክስ ሂደት በመጨረሻ በፍትህ አደባባይ የቶማስ ሳንካራ ሐቅ እንድትወጣ በትዕግስት ለጠበቁት ቤተሰቦቹና ሌሎች ብዙዎች ቁርጥ ያለ ምላሽ የሚሰጥበት እንዲሆንም ይፈለጋል። አበቃን። ቸር ያሰንብተን።